አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 12 በዚህች ቀን ለሰው ወገን የሚያዝንና የሚራራ በእግዚአብሔር ጌትነት ዙፋን ፊት ሁልጊዜ በመቆም ለፍጥረት ሁሉ የሚማልድ የመላእክት አለቃ በሰማይ ለሚኖሩ ኃይሎች ሁሉ አለቃቸው ለሆነ ለቅዱስ ሚካኤል የበዓሉ መታሰቢያ ነው። ኅዳር 12 በዚህች ዕለት የባህራን ቄሲስ መታሰቢያው ነው። የዚህም የከበረ መልአክ አለቃ ሚካኤል ተአምራቶቹ ብዙ ናቸው። ከእነርሱም አንዱ ነው። እግዚአብሔር የሚፈራ አንድ ሰው ነበር። እርሱም የከበረ የሚካኤል በዓሉን መታሰቢያ በየወሩ በ12 ቀን ይልቁንም በሰኔና በኅዳር ወር አብልጦ ያከብር ነበር። በጎረቤቱም ርኅራኄ የሌለው አንድ ባለጠጋ ሰው ነበር። የእግዚአብሔር የሚፈራው ሰው የከበረ መልአክ ሚካኤልን በዓል በሚያደርግበት ጊዜ ይጣላውና ያቃልለው ነበር። ለድሆቹም ስለ መራራቶቹ ይዘባበትበት ነበር። የሕይወት ዘመኑም ተፈጽሞ የሚሞትበት ጊዜ ከዚህ ኃላፊ ዓለም ከድካም የሚያርፍበት ጊዜ ሲቃረብ የክቡር መልአክ ሚካኤልን የበዓሉን መታሰቢያ ታደርግ ዘንድ ምጽዋትም ሰጪ ትሆን ዘንድ ሚስቱን አዘዛት። ከዚህም በኋላ አረፈና ገንዘው ቀበሩት። ሚስቱንም ጸንሳ ነበረችና የመውለጃ ጊዜም ደርሶ ምጥ ያዛት። በታላቅ ጭንቀትም ውስጥ ሳለች እንዲህ ብላ ጸለየች። የእግዚአብሔር መልአክ ሆይ ራራልኝ፣ በእርሱ ዘንድ ባለሟልነት አለና በእግዚአብሔር ዘንድ ስለ እኔ ለምንልኝ። ይህንንም ባለች ጊዜ በቤቷ ውስጥ ብርሃን በራ፣ ከችግሯም ዳነች። መልኩም ውብ የሆነ ወንድ ልጅም ወለደች። የእግዚአብሔር መልአክም ቅዱስ ሚካኤል ከሰማይ ወርዶ ሕፃኑን እንዲህ ብሎ ባረከው። ርኅራኄ የሌለውና የዚህ ባለጸጋ ገንዘብና ሀብት ጥሪቱም ሁሉ ይህ ሕፃን እንዲወርሰው እግዚአብሔር አዟልና። ባለጸጋውም በቤቱ አልጋ ላይ ሳለ ጌታ ጆሮን ከፍቶለት ይህንን ነገር ከመልአኩ ሰማ። ይህንንም በሰማ ጊዜ ታላቅ ሐዘን ደረሰበት። ሕፃኑንም የሚገልበት ምክንያት መፈለግ ጀመር። ነገር ግን ክብር ይግባውና ጌታችን ይጠብቀው ነበር። ከዚህም በኋላ ያ ባለጸጋ ምክንያት አዘጋጅቶ የሚያገለግለኝ ልጅ የሆነኝ ዘንድ ልጅሽን ስጭኝ አለ። እኔም እየመገብኩና እያለበስኩ አሳድገዋለሁ፣ ለአንቺም 20 ወቄት ወርቅ እሰጥሻለሁ አላት። ይህንንም ነገር ከባለጸጋ በሰማች ጊዜ ስለ ችግሯ እጅግ ደስ አላት። ልጇንም ሰጠችው። እርሱም 20ውን ወቄት ወርቅ ሰጣት። ወስዶም የምሻውን ተፈጸመልኝ ብሎ ደስ አለው። ከዚህም በኋላ በልጁ ቁመት ልክ ሳጥን አሰርቶ ሕፃኑን በሳጥን ውስጥ አስገብቶ ዘጋበት። እስከ ባህርም ተሸክመው ወሰዱት፣ በባህርም ጣሉት። ክብር ይግባውና በጌታችን ፍቃድ ያ ሳጥን ሳይሰምጥ ከዚያች ሀገር የ20 ቀን መንገድ ላይ ያህል ርቃ ወደምትገኝ ወደ አንዲት ሀገር ወደብ እስከሚደርስ በባህሩ ላይ ተንሳፈፈ። በባህርም አካባቢዎች በጎች አሰማርቶ የሚጠብቅ አንድ ሰው ነበርና ሳጥኑም በውሃ ውስጥ ላይ ተንሳፎ አየው። እርሱም ከባህሩ አውጥቶ ወደ ቤቱ ወሰደው። ይህንንም ሳጥን እንዴት እንደሚከፍተው ያስብ ጀመር። ይህንንም ሲያስብ ወደ ባህሩ ይሄድ ዘንድ ጌታችን በልቦናው ሐሳብ አሳደረበት። ወዲያውኑ ተነስቶ ወደ ባህር ሄደና አንድ አሳ አጥማጅ ሰው አገኘ። አሳ አጥማጁም መርህብን በእኔ ስም ጣል፣ ለሚይዘውም አሳ ዋጋውን እሰጥሃለሁ አለው። አጥማጁም እንዳለው አደረገ። ያን ጊዜ ታላቅ አሳ ተያዘ። ዋጋውንም ሰጥቶት አሳውን ተቀበለ። አሳውንም ይዞ ወደ ቤቱ ሄደ። ለእራትም ይጠብሰው ዘንድ አረደው። በሆዱም ውስጥ መክፈቻ አገኘ። በልቡ ይህ መክፈቻ ይህንን ሳጥን ይከፍተው ይሆን ሲል በሳጥኑ ቀዳዳ አስገባው። ያን ጊዜ ፈጥኖ ተከፈተ። በውስጧም ይህ ታናሽ ብላቴና አገኘ። ልጅም የሌለው ነበርና ታላቅ ደስታ ደስ አለው። ጌታችንም አመሰገነው። ሕፃኑንም በመልካም አስተዳደግ አሳደገው። ሕፃኑም አድጎ ጎልማሳ ሆነ። ከብዙ ዘመናት በኋላ ያ ባለጸጋ ተነስቶ ወደዚያ አገር ሄደ። በመሸም ጊዜ ወደ በግ ጠባቂው ደጅ ደረሰ። በግ ጠባቂውም እስከ ነገ የምናድርበት ማደሪያ በአንተ ዘንድ እናገኛለን፣ ክራዩንም እንሰጥሃለን አለው። በግ አርቢውም እንዳልክ ይሁንልህ እደር አለው። ባለጸጋውም በዚያ አደረ። እራት በሚቀርብ ጊዜም ሕፃኑ ባህራን ብሎ ጠራው። ባለጸጋውም ሰምቶ ልጅህ ነው ብሎ ጠየቀው። በግ ጠባቂውም አው ታናሽ ሕፃን ሆኖ ሳለ ከባህር አግኝቼዋለሁ፣ እግዚአብሔር የሰጠኝ ልጅ ነውና አለው። ባለጸጋውም በምን ዘመን አገኘው አለው። እርሱም ከ20 ዓመት በፊት ብሎ መለሰለት። ያን ጊዜ እርሱ ወደ ባህር የጣለው መሆኑን አውቆ እጅግ አዘነ። በማግስቱም ጎዳና ሊጓዝ በተነሳ ጊዜ ሰይጣናዊ ምክንያትን አመካኝቶ በግ ጠባቂውን እንዲህ አለው፣ እገሌ ወደምትባል ሀገር በቤት የረሳሁት ጉዳይ አለ። ስለ አለ፣ እንድልከው ልጅህን ትሰጠኝ ዘንድ እሻለሁ። እኔም የድካሙን ዋጋ 20 ወቄት ወርቅ እሰጠዋለሁ አለው። የብላቴናው አባት ስለ ገንዘቡ ደስ ብሎት ልጁን ባህራንን ሰጠው። እንዲህም ብሎ አዘዘ። ልጄ ባህራን፣ ይህ የከበረ ሰው ስለ ጉዳይ ወደ ቤት ይልክሃል ዘንድ ና፣ ወደ ቤትም በሰላም ትመለሳለህ። ባህራንም አባቴ ሆይ እሺ በጎ ያዘዝከኝ ሁሉ አደርጋለሁ አለ። ያን ጊዜም ባለጸጋው ወደ መጋቢው እንዲህ ብሎ ደብዳቤ ጻፈ። ይህችም ደብዳቤ በምታነብባት ጊዜ ደብዳቤውን ይዞ የሚመጣው ገድለህ በጉድጓድ ውስጥ ጣለው፣ ማንም አያውቅም። በመካከላቸውም የሚታወቁባት ምልክት ጽፎ አሸጋት። ለባህራንም ሰጥቶ ለመንገዱም የሚሆን ስንቅ ሰጠው። ባህራንም ተነስቶ ጉዞውን ጀመረ። ሲጓዝም ሰንብቶ የአንዲት ቀን ጉዞ ሲቀረው እነሆ የመላእክት አለቃ የከበረ መልአክ ሚካኤል በንጉሱ ጭፍሮች አምሳል በነጭ ፈረስ ላይ ተቀምጦ እንዲህ አንተ ጎልማሳ የያዝከው ምንድን ነው አለው። ወደ እገሌ ሀገር ወደ ቤቱ ለማድረስ ከአንድ ባለጸጋ የተጻፈ መልእክት ናት አለው። ያችንም ደብዳቤ ስጠኝ አለው። እርሱም ስለፈራ ሰጠው። በዚያም ጊዜ የከበረ መልአክ ሚካኤል ያችን የሞት መልእክትን ደመሰሳት። በእርሷም ፋንታ በንፋት ለውጥ እንዲህ ብሎ ጻፈ። ይህችንም ደብዳቤ ይዞ ለመጣ ባህራን ለሚባል ሰው ይህች ደብዳቤ ደርሶ በምታነብበት ጊዜ ልጄ እገሊት አጋቡት፣ በውስጥና በውጭ ያሉት ንብረቴና ጥሪቴን፣ ወንዶቹን፣ ሴቶቹን፣ ባሪዎቹን ጠቅላላ ንብረቴ አውርሼዋለሁና የፈለገውም ሊያደርግ ስልጣን ሰጥቼዋለሁና እኔን አትጠብቁኝ፣ እኔ ብዙ ዘገያለሁ። የኔ ሹም እገሌ ሆኖ በእኔና በእናንተ መካከል ይህች መልእክት እንሆ። ከዚህም በኋላ አሽጎ ለባህራን ሰጠው። ወደ ባለጸጋውም ቤት ሄዶ ይህችን ደብዳቤ ለሹሙ ሰጠው። በጎዳናም እኔ እንደተገናኘ አትንገረው እንዳይገልህም ይህ የሞት ደብዳቤ ለውጬዋለሁ አለው። ባህራንም እሺ ጌታዬ ያዘዝከኝ ሁሉ አደርጋለሁ አለው። ባህራንም ወደ ባለጸጋ ቤት በደረሰ ጊዜ ይህችን ደብዳቤ ለሹሙ ሰጠው። ባነበባትም ጊዜ በመካከላቸው ያለውን ምልክት አገኘ። አስተውሎም እርግጠኛ እንደሆነ አወቀ። ከዚህም በኋላ ለባህራን ሰርግ አዘጋጅቶ እንደሚገባ በቤተ ክርስቲያን ስርዓት በተክሊል የባለጸጋው ልጅን አገባው። 40 ቀን ያህልም ደስታና ሐሴትን እያደረጉ ኖሩ። ከዚህም በኋላ ባለጸጋው ከሄደበት መመለሻ ጊዜ ሆኖ በደስታ የሆነ የመሰንቆና የእንዝራ ድምፅ ሰምቶ ይህ የምሰማው ድምፅ ምንድን ነው ብሎ ጠየቀ። እርሱም ስሙ ባህራን ለተባለ የአንተ ደብዳቤ ላመጣ ጎልማሳው ሰው ልጅህን እገሊት አጋበት፣ እነሆ ለ40 ቀንም በሰርግ ላይ ነው። ገንዘብንና ጥሪት ሁሉ ወንዶቹና ሴቶቹ ባሪያን አንተ እንዳዘዝክ ሰጥቶታል አሉት። ይህንንም በሰማ ጊዜ ደንግጦ ከፈረሱ ላይ ወደቀ፣ በድንገትም ሞተ። ባህራንም በበጎ ስራዎቹ የሚሰራ የሆነ የተገለጸለትና ከመገደል ያዳነው የመላእክት አለቃ የከበረ ሚካኤል መልአክ ሚካኤል እንደሆነ ሊገድለውም የሚሻው የባለጸጋው ጥሪቱና ሁሉ ያወረሰው እርሱ እንደሆነ ተረዳ። የዚያንም የከበረ መልአክ የመላእክት አለቃ ሚካኤል መታሰቢያ በየወሩ ያደርግ ጀመር። ቤተ ክርስቲያንም ሰራለት። የቅዱስ ሚካኤልም ስዕል አስሎ በቤተ ክርስቲያኗ ውስጥ አደረገ። ከእርሱም ብዙዎች ድንቅ ተአምራትን ተገለጡ። ባህራንም ቅስና ተሾሞ እስከ ዕለተ ሞቱ በዚያች ቤተ ክርስቲያን ውስጥ የሚያገለግል ሆኖ ኖረ። በዚህም በከበረ የመላእክት አለቃ ሚካኤል አማላጅነት ከእናቱና ከአባቱ ከልጆቹ ጋር የዘላለም ሕይወትን ወረሰ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።